ሰላም፣ እንዴት ናችሁ? ስንጀምር ቀናችን ምን እንደሚመስል ለማሳየት ነው። በጣም ብዙ ጥቅም ነው ያለው daily task መጻፍ። ሰዓታችሁ manage ለማድረግ በጣም ነው የሚጠቅመው።
ጆን እባላለሁ። አንድ የ software company አለኝ። አብረን ለመስራት hire ም አደርጋለሁ። በእርግጥ አሁንም
ሰላም፣ እንዴት ናችሁ? ይሄኛው ስምንተኛ ቪዲዮ ነው። 8 ቀን ውስጥ ተቀርጬ ያለው የአዲስ ዓመት ፕሮግራም የነበር፣ የአዲስ ዓመት ፕሮግራም የነበር የ YouTube channel ለመጀመር ያው ተያያዥ እሷን ቆይተዋል። ዛሬ ግን ጀምረዋለን እና ስንጀምር ቀናችን ምን እንደሚመስል ለማሳየት ነው። ሁሌ ጅም እሄዳለሁ ጠዋት ጠዋት። አሁን 12 ሰዓት አካባቢ ነው። መብራት ጠፍታለች ደግሞ እና ወደ ጅም እየሄድን ነው። አሁን ለእናንተ ለማሳየት አሁን daily task ጽፈዋለሁ። ሁሌ ጅም ከመሄድ በፊት ነበር የምጽፈው፣ ግን ለእናንተ ለማሳየት ነው። ያው በስልኬ ነው የምቀርጸው፣ የምጽፈውም ስልኬ ላይ ስለሆነ ያው screen record አድርጌ አስገባዋለሁ። ጠዋትም ቢሆን እየሄድን ነው። Hopefully በሳምንት 5 ቀን ይቀጥላሉ ብዬ አስባለሁ። ምን ምን እንደሆነ ስላቸው ምንም ላይ topic እንትን እንዳለ በኋላ እነግራችኋለሁ። መብራት ጠፍታለች። እንግዲህ ነው ሰው ላሳያችሁ daily task እንዴት እንደምጽፍና ጥቅሙ ምናምን ምናምን በኋላ እነግራችኋለሁ።
ከጅም መልስ ነው። ዛሬ እንኳን ብዙ አልሰራም። Intense የሆነ workout አይደለም። ደክሞኝ በጣም ነው የሚያናደው እንደዚህ ጠዋት ሄደህ ምናምን የሆነ በደንብ ፓምፕ ሳታደርግ ስትመጣ ያስጠላል። አንዳንዴ ሰው ይበዛልና እዛ ማሽኖች ሁሉ ይያዛሉ። ከዛ እረፍት ስታደርግ የሆነ ያስጠላል። አሁን ፖድካስት የምሰማበት ጊዜ ነበር፣ ግን ያው ስልኬ ብቻ ነው ያለው። ስልኬ ደግሞ እየቀረጽክ ነው እንጂ ጠዋት ፖድካስት ሰማለሁ። ዛሬ ሐሙስ አይደለ? ትናንትና ሮብ ነበር። መሪም አሉ፣ ወቸው ጉድም አለ። ቁርሳችን እናዘጋጃለን ማለት ነው። የዛሬ ደግሞ የለ የአቮካዶ።
የመጀመሪያ triceps እና ዛሬ ምንድን ነው? ሐሙስ ነው አይደል? እንትን chest ለማለት ነው። ያው daily task ኣችን በጣም ብዙ ጥቅም ነው ያለው daily task መጻፍ። አላወቃችሁም በቃ ወይም በኋላ ወይም አንድ ቀን እንመለሳለን በሰፊው ጥቅሙ ግን እንዴት አድርጌ ልንገራችሁ። ከዛ ምሽት ደግሞ ያው ሌላ ስልክ አገኘው አሳያችኋለሁ ስላችሁ እንዴት አድርጌ review እንደማደርገው by the way ራሱ ላይ አለው። አሁን ለምሳሌ ከሰራ ከ12 ሰዓት እስከ 1 ከ20 ከሰራ ያው አለው fully ነው፣ ከ50% 50 ምናምን ምናምን part አለው። ሰዓታችሁ manage ለማድረግ በጣም ነው የሚጠቅሙ። የትናንትና እንኳን review አላረኩትም፣ ግን ይህን ይመስላል። ግን ከዛ በፊት የነበረው ግን አያችሁ 56 ነጥብ ምናምን ላይ። ስለዚህ ማስተካከል ያለባችሁ ታስተካክላችሁ። በጣም ነው የሚጠቅማችሁ። ግን በኋላ እንመለሳለን በደንብ።
Hi፣ ጆን እባላለሁ። ያው የመጀመሪያ ቪዲዮ ስለሆነ ሀሳቤን እዚህ የጻፍኩት፣ አንዳንዴ ወደዚህ ካየው ያው ሀሳቤ እዚህ ስለሆነ እያያችሁ እንትን እንድታስቡት ብዬ ነው። የቅድሙ ቪዲዮ ከገባ ያው introduction አያስፈልግም። በእርግጥ የቅድሙ ቪዲዮ ብዙ introduction አልነበረውም፣ ግን ጆን እባላለሁ። አሁን ወደዚህ የመጣሁት አዲስ YouTube channel ከፍቻለሁ እና እሱን ከእናንተ ጋር እንትን introduce ለማድረግ ነው። ያው ከ introduction ኑ በፊት ግን ድምፁ ምናምን ችግር ካለበት mic ስላልገዛን በጓደኛዬ ስልክ እየቀዳን ስለሆነ ለዛ ነው። እና ወደ introduction ኑ ስንመጣ ስለ እኔ ስለ ስራዬ ምናምን ሌላ ቀን አወራለሁ። ግን ዛሬ YouTube channel ለምን መክፈት እንዳሰብኩና ይህ YouTube channel ምን ምን አይነት content እንዳለውና ምን አይነት audience መከታተል እንደሚችል ልንገራችሁ። YouTube channel መክፈት ካሰብኩ አንድ 5 ወይም 6 ዓመት ይሆናል። Fresh ወይም ሁለተኛ ዓመት እያለሁ ማለት ነው። የዛኔ ቻናል ለመክፈት ያው በ YouTube channel ብር ይሰራ እንደነበር አውቃለሁ። ከዛ ለዛ የሆነ ለብሩ ብዬ ነው እንጂ የሆነ real impact አለው ብዬ አላስብም ነበር። ከዛ የዛኔ የሆነ ፊቴ ለመግለጽ ምናምን ብዙ አልደፍርም ነበርና ዝም ብዬ አንድ ከሌሎች የ YouTube channel ኦች የዛኔ ነበር የሆነ full movie የአማርኛ ድራማ ምናምን በ YouTube መልቀቅ የጀመርኩት የዛኔ ነበርና ከዛ ከአንድ YouTube channel download አድርጌ ወደ እኔ YouTube channel፣ ከዛ ቃናም የዛኔ በጣም famous ነበርና የቃና ድራማም ምናምን እጭን ነበር እዛ፣ ግን ብዙ አልቀጠለም። ያው የሆነ አየሁት አየሁትና YouTube ን copyright ምናምን ምናምን እያለ ሲያስቸግረኝ ያው ተውኩት። ያው ከመጀመሪያም ያው ያን ያህል ፈልጌ አይደለም እንትን ያደረኩት። ከዛ ኮሮና አካባቢ ሲመጣ እንትን መጀመር አስብ ነበር። ያው ታውቁት የለ፣ ታስብ ታስብ የሆነ ነገ አድርጓለሁ ከነገ ወዲያ ነገ ነገ እያልክ ያው ጊዜው ደረሰና ያው ትግራይ ውስጥ ነበርኩና የትግራይ ጦርነት መጣ። ያው የማይታለፍ 3 ዓመት ታለፈና አሁን እዚህ ደረስን። እሱን ሌላ ቀን እናወራለን። ግን ወደዚህ ከመጣሁ አንድ 4 ወር 5 ወር ይሆነኛል። ከዚህ በፊት የሆነ የግል ስራ ሰራ ነበር። ከዚህ በፊት ያው እሱ ንግድ ላይ ስለነበር ብዙም social media ምናምን ያስፈልገው ነበር። አሁን ያለሁበት ስራ ግን social media በጣም ያስፈልገዋል። አሁን ያለበት ስራ ብቻ ሳይሆን የነበረውም ያስፈልገው ነበር፣ ግን ያው ያን ያህል real impact አያመጣም ነበር እዛኔ። ያው የዛኔ መቀለ ስለነበርኩ ያው ምንም ስራ ጥሩ ስለነበር ያን ያህል እንትን ያስፈልገው ነበር። ግን የአሁኑም በእርግጥ የአሁኑ ስራ ከመጀመሪያ በፊት content creator ኦች hire ለማድረግ አስብ ነበር። ግን hire ም አደርጋለሁ በእርግጥ አሁንም፣ ግን እስኪ ለምንድን ነው እኔስ ለምንድን ነው social media ማልከፍተው? ምን ይመጣል? ይሄ ሁሉ ሰው social media እየከፈተ አይደለ? እስኪ ያው ከጉዳቱ ጥቅሙ ያበዛል። ጉዳቱ ያው ዝም ብለህ የመጣልህን ሀሳብ post አታደርግም ወይም ደግሞ የመጣልህን ሀሳብ አትናገርም ነው ጉዳቱ። ግን ያው ግዴታ ነው እሱ ደግሞ ጥቅሙ ከበዛ ያው ወደ ጥቅሙ እንትን ብዬ ነው አሁን የከፈትኩት። እና እዚህ YouTube channel post የማደርገው ነገር ስንመጣ ያው ስለ ስራ ነው፣ ለስራ ነው የከፈትኩት። ያው ስለ ስራ ነው post የማደርገው። ስለ ስራ ነው post የማደርገው ስላችሁ ደግሞ ልክ እንደ ሌሎቹ ስለ trading፣ Upwork ወይም ደግሞ drop shipping ምናምን አይደለም። እነሱን እየናቅኩ አይደለም። ግን እኔ ስለ እነሱ ምንም አይነት know-how ስለሌለኝ ስለ እነሱ አይደለም። እኔ እንደነገርኩ አልነገርኳቸው መሰለኝ የ software engineer ነው የተመረቅኩት። አንድ የ software company አለኝ። ስለ ቢሮዬ፣ ስለ ድርጅቱ ምን ምን እንደሚሰራ ምናምን በነገ ቪዲዮ በደንብ እነግራችኋለሁ። ግን የ software company አለኝ እና ስለ እሱ ለማውራት እና እሱ ምን ምን አይነት ስራዎች እንደሚሰራና ስለ እሱ information ለመስጠት ነው። አንዳንዴም vlog ምናምን ይኖራሉ። ያው የስራውም አለን፣ የስራው የድርጅቱ የሆነ YouTube channel ምናምን social media አለው። ግን ይሄ የግሌ የራሴ ነው። አንዳንዴ የራሴ የሆነ ሀሳብ፣ የድርጅት ሳይሆን የራሴ የሆነ ሀሳብ post የማደርግበት ማለት ነው። እና ዋነኛ መክፈት ሀሳብ ሲመጣ ደግሞ idea ዎች አሉኝ። Idea ዎች አሉኝ ስላችሁ የሆነ ሰው ያስባል አይደል? ግን ሁሉ ነገር ስታስባቸው እንትን የሆነ ራስን ማሳካት አትችለውም፣ ብቻህን ማሳካት አትችለውም። ስለዚህ ሰው ያስፈልግሃል። አንተ ወደዛ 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 ስትል ሁሉም ስራ ላይ ከገባ ያው አይሆንም። ግን ያው በዚህ ዘመን ደግሞ ብቻህን አታድግምና ሰው ያስፈልገኛል። ለዛ ነው ሰው ለመተዋወቅ፣ ያው potential ያለው ደግሞ ሰው ጋር ስለሆነ ሰው ለመተዋወቅ ነው እንትን የመጣሁት። ሰዎች ደግሞ ብዙ ሰው ነው የሚያስፈልገኝ። ብዙ ሰው ነው የሚያስፈልገኝ ስላችሁ ስራ ውስጥ ብዙ ሰው ነው የሚያስፈልገኝ። ያው ስራው አንድ ስራ አይደለም። Idea ዎች አሉኝ። Idea ዎቹ እየጻፍኳቸው ነው በቀን በቀን። ያው ውጭ ያሉ ሰዎችም እዚህ ያሉ ሰዎችም ስራ የሌለውም ቢሆንም ግን ትንሽ know-how ስለ ቴክኖሎጂ know-how ያለው ሰው ከሆነ አብረን ለመስራት እና ያው ስለ ስራው ደግሞ በሂደቱ more በ detail እናወራለን ማለት ነው። I think በሳምንት አምስት አምስት ቪዲዮ post ለማድረግ አስቤያለሁ።
ያው ቪዲዮ መቅረጽ ብቻ ስለሆነ editor ስላለኝ ቪዲዮ መቅረጽ ብቻ ነው። ያው ሊያስቸግረን የሚችለው part በስልኬ ነው የምቀርጸውና እሱ ሊያስቸግረን ይችላል። ግን ያው እንደምንም ብለን እንትን እናደርገዋለን። Okay፣ አንድ የረሳሁት ነገር ካለ የቅድም ቪዲዮ ላይ daily task ሁሌ እጽፋለሁ ብዬ ነበርና በኋላ አሳያችኋለሁ እንዴት አድርጌ rate እንደማደርገው ብያችሁ ነበር። ያው በሌላ ስልክ ካገኘው በእሱን ቀርጬ አሳያችኋለሁ። ካልሆነ ግን ሌላ ቀን፣ ሌላ ቀን፣ ሌላ ቀን አበዛው አይደል? ብቻ ሌላ ቀን በ more እንትን እናደርጋለን። ብቻ ስራ መስራት የምትፈልጉ ወይም የስራ idea ዎች ላይ መሳተፍ የምትፈልጉ ሰዎች ያው subscribe እያደረጋችሁ እንቀጥላለን ማለት ነው። ያው ሌላ ስልክ አግኝቻለሁ። ያው የቅድም ቪዲዮ ካያችሁት የ daily task ቪዲዮ አሁን 1 ሰዓት ተኩል ነው እና ያው አሁን finalize ብናደርገው ምንም አይልም። ላሳያችሁ እንዴት አድርጌ finalize እንደማደርገው፣ ምን ያህል እንደሚጠቅመኝ ምናምን በኋላ እነግራችኋለሁ። Daily task መጻፍ ላይ ስንት ነገር እንደሚጠቅም ምናምን በኋላ አሳያችኋለሁ። አሁን ለምሳሌ ጂም ነበር አይደል? ጂም ሄደን ነበር አይደል? እዚህ ጋር fully done እንለዋለን። ከዛ finally done እንለዋለን። ከዛ የሆነ ቁርሳችን በላን አይደል? ከዛ እንደሱ እንደሱ እያደረግን እንቀጥላለን ማለት ነው። አሁን የተቀረውን ብቻዬን እንትን አደርገዋለሁ፣ ግን ላሳያችሁ እንትኑ አያችሁት? አሁን 14%፣ 14% ያለው የዚህ ሁለቱን ነው። ሙሉ እንትን check ሳደርገው ደግሞ የሙሉ ስንት የሰራሁት ያሳየኛል። ጥቅሙ ለምን እንደሚጠቅመኝ፣ በምን እንደጀመርኩት ምናምን በሌላ ቀን ቪዲዮ እንትን እነግራችኋለሁ። በቃ ቻው።